ዛሬም የተገኘሁት በዚህ በፍየሎች እርባታ ላይ። ብዙ ጊዜ የፍየሎች እርባታ ትልቁ ነገር ምንድን ነው? ፍየሎች እንዴት አድርገን እናረባለን ነው። ፍየሎቹን በምናረባበት ወቅት በጣም መጠንቀቅ ያለብን ከተለያየ በሽታ ነፃ መሆናቸውን በገበያ ላይ በምንገዛበት ወቅት መጠንቀቅ አለብን። በተለይ ግልገሎቹን ደግሞ ስናረባ ምን መሆን አለበት ብያቸዋለሁ። የግልገሎች እርባታ በአብዛኛው የተመሰረተው የበሽታን የመከላከል አቅማቸው ጠንካራ እንዲሆን የእናቶቻቸውን ወተት በደንብ መውሰድ አለባቸው። የእናቶቻቸው ወተት በአብዛኛውን ጊዜ እንደ ክትባት ነው። በሽታ እንደ መከላከል አቅም እንዲገነቡ ያደርጋቸዋል። ከተወለዱ በኋላ ደግሞ ምን መሆን አለበት? አሁን ግልገሎቹ ሲጠቡ አያቸው እናቶቻቸው። ከተወለዱ በኋላ ደግሞ እምብርታቸው አካባቢ ላይ ቁስለት እንዳይኖር ጥንቃቄ ማድረግ መቻል አለብን። የፍየሎች እርባታን በደንብ በሰራን፣ በደንብ በቀጠልን ቁጥር እጅግ በጣም ውጤታማ እንድንሆን ብዙ ነገር ያግዘናል። ግን ፍየሎችን ስንገዛ ምን መግዛት አለብን? በአብዛኞቹ የጤናቸው ሁኔታ እንዴት መምሰል አለበት? የዝርያቸው ሁኔታ ምን መምሰል አለበት? ከፍተኛ ወተት ያላቸውን ፍየሎች መግዛት አለብን። በዛ ላይ ደግሞ መንታ የሚወልዱ ፍየሎችን መርጠን መግዛት አለብን። ከተለያየ በሽታ ነፃ የሆኑ ፍየሎችን መግዛት መቻል አለብን። የፍየሎች እርባታ እጅግ በጣም ጠቃሚ ነው። ስለዚህ ወተት፣ በተለይ የፍየሎች ወተት አያችሁ አሁን ግልገሏ እንዴት እንደምትጠባ። ስለዚህ የፍየሎች ወተት በተለይ ለሰው ልጅ እጅግ በጣም ጠቃሚ ነው እና ፍየሎችን ብዙ ጊዜ ከተንከባከብን በኋላ ግልገሎቻቸውን ደግሞ ዞር በማድረግ ወተታቸውን በማከማቸት ለሕፃናት፣ በተለያየ የጤና ችግር ላይ ላሉ ሰዎች ወተታቸውን ልንሰጥ ይገባል። ወተታቸው እጅግ በጣም ጠቃሚ ከመሆኑ የተነሳ ለሰው ልጅ እጅግ በጣም አስፈላጊ ንጥረ ነገር በውስጡ ስለያዘ በጣም በጣም ብዙ ጥቅም አለው። በተለይ ፍየሎችን ስናረባ ትንሽ ገንዘብ ነው የሚፈልጉት። ብዙ ገንዘብ አይፈልጉም። በጣም ትንሽ ገንዘብ ነው የሚፈልጉት። በጣም ትንሽ ቦታ ነው የሚፈልጉት። በጣም ትንሽ መኖ ነው የሚፈልጉት። ከዛ ደግሞ በአካባቢያችን ባለ የእርሻ ቦታ ላይ፣ እንደዚህ ያለ ቦታ ላይ ክረምቱ ሲወጣ መልቀቅ፣ እንዲበሉ ማድረግ። ከዚህ ተፈጥሮ ምን ያገኛሉ እነሱ? በጣም በርካታ ንጥረ ነገሮችን ያገኛሉ። ይሄ ነገር ምን ጥቅም አለው? አንደኛ የመኖ ወጫችን ይቀንሳል። ሁለተኛ ፍየሎቹ እንደፈለጉ እየተንቀሳቀሱ ሰውነታቸው በደንብ እየተፍታታ ምግብ እንዲያገኙ ያደርጋል። ከዚህ ላይ ምን ያገኛሉ? የፀሐይ ብርሃን ያገኛሉ። ከተፈጥሮ ከሳር ላይ ምን ያገኛሉ? በርካታ ማዕድናትን ያገኛሉ። ማዕድናት ሳር ላይ ያሉ፣ አፈር ላይ ያሉ። ስለዚህ እነሱ graze ባረጉ ቁጥር፣ በጋጡ ቁጥር ምን ያገኛሉ? አንደኛ የአካባቢውን ደህንነት ይጠብቃሉ። ሁለተኛ የተለያዩ ቅጠላ ቅጠሎች መኖ ላይ የማያገኟቸውን የተለያዩ ቅጠላ ቅጠሎች በቀላሉ ያገኛሉ ማለት ነው። ስለዚህ ፍየሎችን በደንብ በያዝናቸው ቁጥር ምን ይሆናሉ? መንታ የመውለድ እድላቸው በጣም ሰፊ ነው። ፍየሎች ደግሞ መንታ ከወለዱ በየስንት ቀኑ ነው የሚወልዱ ብያቸዋለሁ? በ140 ቀን እስከ 150 ቀን ባለው ጊዜ ውስጥ አንድ ፍየል ትወልዳለች። ከዛ በተጨማሪ ደግሞ ከወለደች በኋላ ከ6 ቀን እስከ 12 ቀን ደግሞ ባለው ጊዜ ውስጥ መልሳ ለኮርማ ዝግጁ ትሆናለች። ከዛ ከወለደች በኋላ ግን ምንድነው ዋናው ስራ? Placenta ወይም ደግሞ የእንግዴ ልጅ እንዴት መላቀቅ አለበት የሚለው ወሳኝ ነው። ስለዚህ የፍየሎች የእንግዴ ልጅ እንዴት ይላቀቅላቸዋል? በሚቀጥሉት 30 40 ደቂቃ ውስጥ ይላቀቃል። ከዛ በኋላ ግን ምንድነው እምብርታቸው ላይ ቁስል እንዳይኖር፣ እምብርታቸው እንዳይቆስል፣ አንጀት መውጣት እንዳይገጥማቸው፣ የኩላሊት የአንጀት ኢንፌክሽን እንዳይከሰት እምብርታቸው ከተቆረጠ በኋላ ንጹህ ቦታ ግልገሎችን ማስተኛት፣ እንደገና ደግሞ እምብርታቸው አካባቢ ላይ ምን ማድረግ ነው? በደንብ በሳብሎን በሳሙና ጠረግረግ ማድረግ፣ የሚተኙበትን አካባቢ ንጹህ ማድረግ። ይሄ ከሆነ በአንድ ጊዜ በትንሽ ገንዘብ የፍየሎች እርባታ በመክፈት በቀላሉ ሀብታም መሆን እንችላለን። ለዚህ ነው የፍየሎች እርባታ በቀላሉ ትርፋማ ያደርጋል ሰዎችን የምላችሁ ይሄ ነው። እና ፍየሎችን በምንገዛበት ወቅት ሰውን ማማከር፣ በአካባቢው ምን አይነት በሽታ ተከስቷል፣ እንዴት አድርገን መንከባከብ አለብን፣ ምን ማበላት አለብን፣ ምን አይነት ክትባት መስጠት አለብን፣ አመጋገባቸው ምን ይመስላል። በቀላሉ ወደ 100 ፍየሎችን አሁን ብንገዛ ምን ያህል ውጤታማ እንሆናለን? የዚህ ፍየሎች ባለቤት ለምሳሌ በቀላሉ አማከረኝ፣ የተወሰኑ ፍየሎችን ገዛን፣ ዛሬ ውጤታማ ሆኗል። አሁን ለመጎብኘት መጥተን ነው። ከዚህ በተጨማሪ ምንድን ነው እነዚህ የሚሰጣቸው ክትባት አለ። ይህ ክትባት መቼ ነው የሚሰጣቸው? ፍየሎች በእርግዝና ላይ ያሉ ክትባት አይሰጥም። ለምንድን የማይሰጠው ነው? ብዙ ጊዜ ፍየሎች ክትባት የማይሰጣቸው ቫይረሱን inoculate በምንሰጥበት ወቅት ውርጃን ሊያመጣ ይችላል፣ የማህፀን መውጣትን ያመጣል፣ የተለያየ ነገር ያደርጋል። ስለዚህ ፍየሎች እርግዝና ላይ ያሉ ይሄ ነገር አይሰጥም። በተለይ ደግሞ የውስጥ ጥገኛ ማስወገጃ መድኃኒቶችን ስንሰጥ ጥንቃቄ ማድረግ መቻል አለብን። ለምንድነው ጥንቃቄ የምናደርገው? እነዚህ መድኃኒቶች በቀላሉ ፍየሎች ላይ ከፍተኛ የሆነ ተጽዕኖ ያመጣል። ያ ተጽዕኖ እንዳይመጣ አመጋገባቸውን፣ የሕክምና አሰጣጥን፣ የውሃ ንጽህናን አጠባበቅ በደንብ ማየት አለብን። የፍየሎችን የአመጋገብ ሁኔታ ብዙ ጊዜ ከፈንገስ፣ ከተለያየ ባክቴሪያ፣ ከተለያየ parasite ነፃ መሆን መቻል አለበት። ምግባቸው ይሸታሉ። ለምንድን ነው የሚሸተው? ፈንገስ ካለው ፈንገስ ነገሮች እንዲወገዱ ማድረግ። ግልገሎች አለበለዚያ ምን ይሆናሉ? በቀላሉ በሽታን የመከላከል አቅም ስለሌላቸው ለሞት ይጋለጣሉ። ግልገሎች ደግሞ ከሞቱ ስራችን ምን ይሆናል ማለት ነው? ውጤታማ አይሆንም። እና ሁልጊዜ የአንድን እርባታ ውጤታማነት የምንመዝነው በግልገሎች የሞት መጠን ነው። ግልገሎች ከሞቱብን ውጤታማ አይደለንም። ስለዚህ ሁልጊዜ የግልገሎችን ጤንነት መጠበቅ አለብን። በቂ እንገር ሊያገኙ ይገባል። እንገር ብዙ ጊዜ እንደምታውቁት በሽታን የመከላከል አቅም ወይም ደግሞ ክትባት ማለት ነው። ስለዚህ የግልገሎች በአግባቡ የእናቶቻቸውን ወተት መጠጣት እድሜያቸው ረዥም እንዲሆን፣ ከተለያየ በሽታ እንዲጠበቁ፣ ንጹህ እንዲሆኑ፣ ከእኛ ጋር ደግሞ ረዥም ጊዜ በእርባታ ስራ ላይ እንድንቀጥል ከሚያደርጉ ስራዎች አንዱ የግልገሎች ህይወት ነው። እና የበግና የፍየል እርባታ በቀላሉ ውጤታማ ከሚያደርጉን ስራዎች አንዱ ስለሆነ ሁልጊዜ ምን መስራት አለብን? በትንሽ ገንዘብ ውጤታማ መሆን መቻል አለብን። ለዚህ ነው ብዙ ጊዜ የፍየሎች እርባታ፣ የበጎች እርባታ በጣም አስፈላጊ። እንግዲህ እንደነዚህ አይነት document መረጃዎችን ማግኘት ስትፈልጉ ወደ ኃይሉ ቬት መጥታችሁ በቀጥታ የሕክምና ክትትል ስልጠና መውሰድ ትችላላችሁ። የፍየሎች እርባታ በትንሽ ገንዘብ ግን እኛም በቀላሉ ሊቀይር የሚችል ደረጃ ላይ ያደርሱናል። ስለዚህ ፍየሎቹን በደንብ መንከባከብ፣ ፍየሎቹን በደንብ ማብላት፣ ፍየሎች ከወለዱ በኋላ የሚደረግላቸው የአመጋገብ ሁኔታ የተለየ መሆን መቻል አለበት። ለምንድን ነው ያ የተለየ የሚሆነው? ወደ ሞት እንዳይሄዱ ነው። ብዙን ጊዜ በረሃ ላይ የምንለቃቸው ከሆነ ረሃብ ይጎዳቸዋል። ከወሊድ በኋላ ያሉ የጤና ክትትሎች ካልተደረጉላቸው በቀላሉ መውለድ አይችሉም። የተለያዩ ባክቴሪያ፣ ቫይረሶች ያጠቋቸዋል። እነዛን ሕክምና በደንብ መስጠት፣ ያንን ሕክምና ክትትል ካደረግን ግልገሎቻቸውም ያድጋሉ፣ እኛም ደግሞ በቀላሉ ምን እንሆናለን? ውጤታማ እንሆናለን። እንግዲህ አሁን ፍየሎች እየተከታተሉ እናቶቻቸውን ይጠባሉ። ለምንድን ነው? ብዙን ጊዜ የግልገሎች እርባታ፣ የግልገሎች ጤና በጣም አሳሳቢ መሆን አለበት። በምንም ተአምር ጡታቸው ላይ ምንም አይነት የጤና ችግር መፈጠር የለበትም። ፍየሎችን የጡት በሽታ ያጠቃቸዋል። ልክ ከብቶች ላይ እንደሚከሰተው mastitis የምንለው የጡት በሽታ ያጠቃል። ስለዚህ ይሄ mastitis በሽታ እንዳይኖር ምን መሆን አለበት? ፍየሎቹ ሲመጡ መኝታቸው ንጹህ መሆን መቻል አለብን። ግታቸውን በደንብ ማጠብ አለብን ከማለባችን በፊት። እንደነገርኳችሁ የፍየል ወተት ለሰው ልጅ እጅግ በጣም ከሚጠቅሙ ንጥረ ነገሮች አንዱ የፍየል ወተት ነው። ስለዚህ ጠዋትና ማታ ግልገሎቹ ሲመለሱ ምን ማግኘት አለባቸው? የእናቶቻቸውን ወተት ማግኘት አለባቸው። ያንን ወተት ካላገኙ በተለያየ በሽታ ስለሚጠቁ በየሰዓቱ እንዴት ያገኛሉ? ግን በመጠኑ እናቶቻቸው ሳይጎዱ። ከዛ ደግሞ ለእናቶቻቸው የምናደርገው ክትትል በጣም ወሳኝና አስፈላጊ ስለሆነ እዛ ላይ ትኩረት አድርገን መስራት፣ እናቶች ደግሞ የተመጣጠነ መኖ መስጠት፣ የወተት መጠናቸው ከፍ እንዲል፣ የወሊድ መጠናቸው እንዲስተካከል፣ ጤናማ እንዲሆኑልን በዛ መልኩ አድርጎ ህይወታቸው እንዲጠበቅ፣ ረዥም እድሜ ከኛ ጋር እንዲኖሩ፣ የሁሉም ጤንነት የተሳካ እንዲሆን በደንብ ማሰብ፣ በደንብ ክትትል ማድረግ፣ እርባታ በጣም አስፈላጊ ነው። ግን እነዚህ ሁላ ግልገሎች አሁን ዛሬ ክትባት አይሰጣቸውም። ለምንድን ነው ግልገሎቹ ክትባት ማይሰጣቸው? ገና በእድገት ላይ ስላሉ ከእናቶቻቸው የክትባቱን ያገኛሉ ማለት ነው። ወተትን በመጥባታቸው፣ ወተትን በመውሰዳቸው። ይሄ እጅግ በጣም አስፈላጊ የሆነ የእርባታ ስራ ከምንለው አንዱ ስለሆነ የፍየሎችን እርባታ ሁልጊዜ ምን መስጠት አለብን? በጥንቃቄ ማየት አለብን። በጎችንም በመሀል ማርባት፣ ትንሽ ቦታ ነው የሚፈልጉት፣ ትንሽ ምግብ ነው የሚፈልጉት፣ ትንሽ ትኩረት ነው የሚፈልጉት። አውጥተን ግን ስንሸጣቸው በአሁኑ ሰዓት ያለው የበጎች የፍየሎች ዋጋ በጣም በጣም ከፍተኛ ስለሆነ በጣም ውጤታማ መሆን የምንችለው በምንሸጠው ዋጋ ነው። ስለዚህ depend የሚያደርገው ምኑ ነው ማለት ነው? የምናገኘው ዋጋ ነው። ሁልጊዜ በእርባታ ስራ ላይ ሞት በምንም ተአምር መከሰት የለበትም። በተቻለ መጠን በአቅራቢያችን ካሉ የሕክምና ባለሙያዎች ጋር በመመካከር ስራችን ውጤታማ እንዲሆን በደንብ መልፋት፣ በደንብ መጣር፣ ይሄ በጣም አስፈላጊ ስራ ነው ለማለት ፈልጌ ነው። ወደዚህ ማዕከል መጥታችሁ ስለ ፍየል እርባታና ክትትል ስልጠና፣ ስለ ግልገሎች አመጋገብ ሁኔታ፣ ስለ ወለዱ ፍየሎች እርባታና ክትትል በደንብ መሰልጠን ስትፈልጉ ታች ባለ ስልኬ በኩል ደውሉልኝ። ኃይሉ ነኝ የእንስሳት ሐኪም። እንደዚህ ነው ቁጥቋጦ ሲበሉ ማየት በጣም ደስ ይላል። ይሄ አሁን ብዙ ነገሮች አሉት ከውስጡ። ይሄ በጣም በርካታ ንጥረ ነገር ነው ከዚህ የሚያገኙት። እንግዲህ ፍየሎች በዚህ መልኩ ነው የምናበላቸው፣ የምናረባቸው። ይሄ ቁጥቋጦ ደግሞ ጥቅሙ ምንድን ነው? የፍየሎች የሚፈልጉትን ተፈጥሯዊ ነገር ማግኘት በቀላሉ ይችላሉ። ይሄ ቁጥቋጦ ምንድን ነው? ቀላል ነገር ይመስላል እዚህ ውስጥ ያሉት ግን እጅግ እጅግ በጣም ገንቢ ፕሮቲን፣ ካርቦሃይድሬት፣ ቫይታሚን የበለጸጉ ንጥረ ነገሮች። ለዚህ ነው የፍየሉ ጡት በአብዛኛው ጊዜ ወፍራም የሚሆነው። ለዚህ ነው ፍየሎች ብዙ ጊዜ ቁጥቋጦ ነገሮችን ሲመገቡ በርካታ ንጥረ ነገሮችን ስለሚያገኙ መንታ ልጆች ይወልዳሉ። ፍየሎች በብዛት ወተታቸው በጣም ጣዕም አለው። የፍየል ወተት ቅባትነቱ ከፍተኛ ነው። ፕሮቲን ይዘቱ ከፍተኛ ነው። በሽታን የመከላከል አቅሙ ገጠር አካባቢ ያሉ ልጆች አይታችሁ ከሆነ የፍየል ወተት ነው የሚጠጡት። ስለዚህ ምን ይሆናሉ ማለት ነው? በሽታን የመከላከል አቅማቸው በጣም ጠንካሮች ናቸው እና ተፈጥሮን ያገኙ ይመስላቸዋል ይህን ቁጥቋጦ ሲበሉ። በዛ ላይ ደግሞ ወጪ ቆጣቢ ነው የፍየል እርባታና ፍየሎችን በምንገዛበት ወቅት ከፍተኛ ጥቅም እናገኛለን። ከፍተኛ ክትትል ማድረግ መቻል አለብን። ከፍተኛ ተጠቃሚም እንሆናለን እና በአብዛኛው ጊዜ እንደዚህ ቅጠላ ቅጠሎችን ሲበሉ ደግሞ ተፈጥሮ ጫካ ውስጥ ያሉ ይመስላችኋል። ቁመታቸው ይረዝማል። ጣዕም ያለው ነገር ስለሚያገኙ ሰውነታቸው ቶሎ በሽታን የመከላከል አቅማቸው ጥሩ ነው የሚሆነው። በተለይ እነዚህ ግልገሎቹ ታያላችሁ፣ ገና በ3 ሳምንት በአንድ ወር ባለው ጊዜ ውስጥ ምግብ የራሳቸውን መኖ ስለሚበሉ እዚሁ ተፈጥሮ ላይ ከእናቶቻቸው ወተት በተጨማሪ በቀላሉ ምን ይሆናሉ ማለት ነው፣ ሰውነታቸው ያድጋል፣ ይለወጣል፣ ጥሩ ለውጥ ያመጣሉ። ሰውነታቸው በጣም የተሻለ ይሆናል። እንዲሁም ደግሞ የኮርማ በተለይ ዘር ላይ ጥሩ ዘር ይይዛሉ። ይሄን ጥሩ ዘር ደግሞ ሲይዙ ምን ይሆናል? እኛ በቀላሉ ጥሩ ጥቅም እያገኘን እንመጣለን። ጥሩ ጥቅም ደግሞ ስናገኝ ገንዘባችን በቀላሉ በተለያየ ምክንያት ቶሎ ቶሎ ይቀየራል። ገንዘባችን ደግሞ ቶሎ ቶሎ በተቀየረ ቁጥር የተሻለ ገቢ እናገኛለን። ፍየሎችን በቀላሉ እያወጣን እንሸጣለን ለበዓላት። የፍየል ስጋ እንደምታውቁት በሀገራችን ኢትዮጵያ በጣም ተወዳጅ ነው። ስለዚህ ፍየሎችን ስናረባ በጣም ጥንቃቄ ማድረግ፣ በሽታ እንዳይዛቸው፣ ሞት እንዳይኖር ሕክምና መከታተል፣ ጤናቸው ላይ ትኩረት መስጠት። የተለያዩ አባሰንጋ ሊያጠቃቸው ይችላል። FMD ያጠቃቸዋል፣ pox ያጠቃቸዋል፣ pasteurellosis ያጠቃቸዋል። እነዚህን ክትባቶች በተገቢ ሁኔታ በየጊዜው፣ በየሰዓቱ፣ በየወቅቱ ባሉን የሕክምና ባለሙያዎች አማካኝነት ማሰጠት ስራችን እንዲያምር፣ ስራችን ውጤታማ እንዲሆን ያደርግልናል።